ዛሬ እስኪ ምን እንዳለ ላሳያችሁ። ስጦታ መጥቶልኛል። እዚህ ውስጥ ምን አለ? ጓደኛ ልካልኛለች፣ የሀገሬ ልጅ ማለት ነው። እስቲ ምን እንዳለ እንየው። እስቲ እንክፈት። ወላሂ ሊከኝ ነው ሴትዮ ላላከች ማለት እናቷ ቤት የምትሰራው አለች የሀገሬ ልጅ፣ እሷ ሊካልኝ ለኔ። እስቲ እንየው አብረን ማለት ነው። አቤት አቤት አቤት፣ እንደው ውድ ነገር ነው። እስኪ ምን እንዳናየው። ኧረ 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 ነገር ምንድን ነው? ማሻአላ እንጀራ ወላሂ ጤፍ እንጀራ አይመስልም። ወላሂ የጤፍ እንጀራ ይመስል፣ የጤፍ እንጀራ ራሱ ነው ይመስለው። አሁን ይሄንን ማን ነው የፉርኖ ዱቄት ነው የሚለው? ማሻአላ ተባረከ ረህማን። እኔ ዋስለምጄው ከኔ ተሻለች። ይዩት፣ ወላሂ ይዩት፣ ይዩት፣ እንጀራውን ይዩት። ምንም አትናገሩ። ይዩት፣ ይዩት። በምን እንደጋገረች ታውቃላችሁ? ቆይ ዱቄቱን ላሳያችሁ። ሴትዮማ አረች እኮ አረች። እኛ ቤት 12 ዓመት እያነበረ ስትኖር ያልሰራችውን እንጀራ ዛሬ እንዴት ጋገረች ብላ ልታብድ። በዚህ እኮ ነው የላከችው። በዚች አርጋ ይሄ እኮ ነው አሁን ይሄ ዱቄቱ ይሄ ነው። ግን ይሄን እንጀራ ይዩት፣ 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 ይዩት። በቃ ምንም አይለይም ከጤፍ እንጀራ አጠገብ ላይ እንደውም በጣም ነው አሪፍ። እንደውም ካሜራ ትንሽ እንትን ብሏል። ዱቄቱ ይሄ ነው። አማስላችሁ አቦክታችሁ ጋግራችሁ ብሉ። እሷ ጋግራችሁ የሆነ እንደ ምጣድ ነገር አለች፣ ኪዳን አለው ማለት ነው። በሱ ነው ጋግራችሁ። ይኔ ገርሞኛል፣ ገርሞኛል፣ ገርሞኛል በጣም። ሰው እንጀራ እንደዚህ ያግራል። በፍርኖ ዱቄት እንጀራ እንደዚህ ያግራል። ስሉፋ አመሰግናለሁ፣ በጣም አመሰግናለሁ። ስንት አላክሽው? አንድ፣ ሁለት፣ ሶስት። እናቴ ምን የመሰለ እንጀራ! ወይኔ ሆቤ ሴትዮዋማ አበደች እኮ። አንቺም ትልካለሽ እኔም አንቺም ትልካለሽ እሷም ትልካለች። እንትን እንዳይሆናለች ብታይ ስህር እንዳይሆናለች። አስታፍራላ ስህር እንዳታረጉት አለችኝ። እሺ ምክንያቱም እናንተ ሁለታችሁም እየተላላካችሁ አለች። ሰፕራይዝ ደግሞ እኔም አላሰብኩም እንጀራ እንደጋገረች ራሱን አላወቅኩም ነበረ ማለት ነው። ምክንያቱም ልትጋግርም አይመችም እሷ ምግብ ስለማሰራ ማለት ነው። ግን ባለፈው አጠቃቀሙን ንገሪኝ ስትለኝ ነግራት ነበረ እንደ ቀልድ አድርጌ ማለት ነው። ግን ዛሬ ጋገረች። ጎበዝ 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 ጎበዝ። ይሄንን ዱቄት ማለት ነው መጀመሪያ ታማስላላችሁ። ታማስሉና ታበጥራላችሁ ማለት ነው። ትነፋላችሁ። ከዛ በኋላ ምን ታደርጋላችሁ? ይሄ ምንድን ነው? እርሾውን ብቻ ዱቄቱ ሲቀዘቅዝ እርሾ ትንሽ እርሾና ጨው በጥባችሁ ታስቀምጣላችሁ። ከዛ በኋላ ይሄ ምንድን ነው? አዎ 2 ቀን ታሳድራላችሁ ማለት ነው። ምን 2 ቀን አይደለም። ዛሬው መጋገር ከፈለጋችሁ፣ ነገ መጋገር ከፈለጋችሁ ዛሬ አማስላችሁ አቀዝቅዛችሁ ትንሽ እርሾ ፈጥራችሁ ይደሩ። ነጋታው ደግሞ ሲነጋ ማለት ነው ያንን እርሾውን ትንሽ ዱቄት አቦክታችሁ እያሳደራችሁን እርሾውን ማለት ነው። ከዛ ምን ታደርጋላችሁ? አማስላችሁ ያስቀምጣችሁን ዱቄት በደንብ ማሸት። በቃ ሲታሹት እንደዚህ ነው የሚሆነው። በጣም ታሻላችሁ። አሽታችሁ ማታ ማታ አሽታችሁ ነገ ጠዋት ወይም ነገ ማታ አካባቢ አቅጥራችሁ መጋገር ብቻ በመጥበሻ ማለት ነው ጋግሩት ማለት ነው። ምጣዳ የለኝም ምን የለኝም አትበሉ። በመጥበሻ ትጋግራላችሁ። እንጀራ ይሄ ይመስላል።
በቃ አሪፍ እንጀራ ይወጣላችኋል ማለት ነው። እና እየጋገራችሁ ብሉ፣ እንጀራ የሚናፍቅ ሁላችሁ ማለት ነው። እውነት በጣም ነው surprise አደረገችኝ በዚች አድርገኝ እና መልካም ጊዜ። ይሄው ቅድም ያወጣሁት እንትን አልነበረም ካሮቱ፣ ቅድም ብር እንትን ጠብሼ ያወጣሁት ካሮት አሁን መጨመረው አንድ ላይ ይበስላል ማለት ነው። ደግሞ ይኸው ትንሽ ይበስላል። ያው ሲያልቅ ደግሞ ይሄን አያችሁ አይደለም? ይሄ ጡማት ማጅንና بهارات ማለት ነው። ቅመሞች ደግሞ ምንድነው? ትንሽዬ هيل፣ بهارات مشكل የሚሉት ከሙን ትንሽ፣ فلفل أسود ትንሽ፣ ጨው ትንሽ፣ ቆንደ በርበሬ ማለት ነው። እና በአረብኛ እነሱን ስለማወራ እኮ ነው የሚጠፋብኝ በአማርኛ። እና ይሄን እንደዚህ ይመስላል كزبرة ይሄ ነው ማለት ነው። አሁን ደግሞ ወደ ቁርሴ ልሄድ ዛሬ ማለት ነው። የሚያሳያችሁ ነገር ትገርማላችሁ። ምን እንደው ታውቃላችሁ? ጓደኛዬ ትላንትና መጣችው እንጀራ ዛሬ ዝም ብዬ አልበላም ብዬ እንቁላል እንደውም ሰበርኩት መሰለኝ። እንቁላል ሰርቼ ቁርስ ሊበላ ነው። እናት ጋግራችሁ ብሎ ዱቄቱ ይሄ ነው። ይኸው አያችሁ፣ ይሄን ዱቄቱ ማለት ነው። ይሄን ዱቄት ምን ታደርጋላችሁ? እርሾ ማለት ነው። እርሾ ትፈጥራላችሁ። ይሄን መጀመሪያ ይሄን ታማስላላችሁ። አማስላችሁ ከዛ ደግሞ ምን ማድረግ አለባችሁ? ትንሽ እርሾና ትንሽዬ ዱቄት በጥብጣችሁ ታሳድራላችሁ። ከዛ በነጋታው እሱ ኩፍ ሲል ገብታችሁ ሌላ ዱቄት ይሄ አማስላችሁ ያዘጋችሁን ዱቄት ማለት ነው። እሱን ማሸት በጣም በቃ በደንብ አድርጋችሁ ማሸት። እሷ ግን በመጥበሻ ሳይሆን ያው መጥበሻም እኔ በመጥበሻ ነው የሚያግረው። እሷ ትንሽ እንደሚጣን ነገር አለች ማለት ነው። ትንሽዬ የአረቦች ክቡዝ የሚጋግሩበት ማለት ነው። እና ይሄን እንጀራ እኔ ችግር የለም እሱ ባይኖርም በመጥበሻ ማለት ነው። በመጥበሻ መስራት ትችላላችሁ። አሁን እንጀራ ለናፈቀው ማለት ነው። እስኪ እኔ በጣም ነው የሚወደው። ዘይት ደግሞ ጀና አቃጥሎኛል። በጣም ነው የሚወደው። ይሄ ሁሌ ነው ጋግሬ የሚበላው። ማታ ግን surprise አደረገችኝ ማለት ነው። በዚህ ሊካልኝ እና እሷንም ያው እኔ ያስለመድኩት ምክንያቱም ጋግረሽ ብዬ አልኳት ማለት ነው። እና እኔ ደግሞ እዚህ ቤት ሲጋግር ለእሷ ልክላታለሁ። እሷ ጋም ሲሄድ ደግሞ ለእሷ በቃ አሳያለሁ። ራሴ ጋግሬ እዛ ራሱ ሆኜ አሳያታለሁ። ከዛ ለመደች። እውነት አንዳንድ ጊዜ ማለት ነው አረቦች የሚናገር ነገር ልብ ይሰብራል። ሴትዮ ትናንትና ምን አለች መሰላችሁ? የእኔ ሴትዮ ማለት ነው ልጅቷ አላካች ለእኔ፣ ያው ጓደኛ ናት፣ የሀገሬ ልጅም ናት፣ እሷም ሀዲያ ናት ማለት ነው። ከዛ ዜነብ ነው የሚባለው። ከዛ ለዜነብ ይሄን አድርሽልኝ ብላ ሰጣለች። ስጣት እኔም አንድ ቀን ሊከታሉ በሴትዮዋ። ከዛም የምትል ጥሩ ነው። ሴትዮ እኮ ናት። ማታ ማታ እንኪ እናንተ ትቀባበላላችሁ ምንድን ነው ይሄ ነገር ድግምት ነው እንዳለችኝ፣ አስታፍርላ በቃ ልቤን ሰበረች። ግን ያው እሷ አወራች ነገር ምንም አልመሰለኝም። ግን እኔ በቃ ደስታዬ በቃ ምንድን ነው እራሱ አላወኩም፣ አልነገረችኝም ማለት ነው። ገና ከፍቼ ሲያይ ትንሽ ብሎ አለቆ ጨምራለሁ በሱ ላይ። እና እህቶቼ ልትጋግሩት የሚመች ልጆች እንጀራ የምትናፍቁት ወላሂ ጋግራችሁ ብሉ። ያው ብላችሁ ከጤፍ እንጀራ ምንም አይለይም። እኔም የጋገርኩት እንጀራ ነበረ ባለፈው ቪዲዮ ላይ እንትን ተላለተብኝ እና ራሴም እያዘጋጀው ራሴም እየጋገርኩ ማሳያችኋለሁ። የምትናፍቁት ብሉ። እንደውም ከውጭ የምትገዙ ነገር ጥሩ አይደለም። ሁለተኛ አሁን ይሄ ለ1 ብር አራት ወይ ሶስት ነው የሚመጣው ይሄ ማለት ነው። አራት ነው። እኔ 2 ብር ነው የሚገዛው። ሁለቱን 1 ብር ከግማሽ ሲገዛ 12 ነው ይመጣል። 12 ማለት ነው። ይሄን ጋግራችሁ ማንኛ በእንቁላል ብትሉ ምን ሲሰሩ በቃ ብሉት። እኔ ይሄን ለብጄ ምን ልበላችሁ፣ ወላሂ ምንም ነገር አይታየኝም። በቃ ሴትዮዋ አንድ ቀን ምን ታውቃላችሁ፣ አንቺ ይሄን ለምትበይው እኮ አላለቀም፣ በስሎ እኮ አላለቀም፣ እስቲ አልቋል። እኛ ሀገር እንደዚህ ነው መሰርተን የምንበላው አልኳት። ከዛ ሆድሽን ያማል አለችኝ። አያመኝም አልኳት። አንቺ አሁን ዶሮ ስትበይ ያምሻል አልኳት። አያመኝም አለች። እኛም እንደዛ ነው። አብዛኛ ጊዜ ያው ስሙን እንጀራ ነው፣ እሷ ኩቡዝ ነው የምትለው። ኧረ ሆድሽን ያምሽ ምናምን ስለኝ አያመኝም እላታለሁ። እና በጣም ነው የሚወደው፣ በጣም በጣም። በቃ እዚህ ሀገር የፈለጋችሁ ነገር ከሚሰጡኝ በቃ አንድ ቀን መጣም አዛ ሴትዮዋ ምን ትፈልጋለች አለችኝ። ይሄ ሃምቡርገር፣ እኔ እንጀራ አለኝ አልኳት። ምክንያቱም ኦ እሷ አለሽ እንዳለችኝ። ከዛ እኔ በጣም ነው የምወደው በቃ። እና እህቶቼ ጋግራችሁ ሰርታችሁ ብሉ። እሺ እህቶቼ፣ ራሳችሁን ጠብቁ እና አይዛችሁ። የማይመችም ከሆነ አንዳንድ ቤት ላይመችም ይችላል። አይዛችሁ አብሽሩ። እሺ በቃ እኔ ደስ ብሎኛል። እናት ጓደኛዬን አመስግኑልኝ። በጣም ነው ደስ አለኝ። አሁን በዚህ ሀገር 3 ሰዓት ሆኗል። እንጀራ እንደውም ካሜራ በጣም አያሳይም። አጠገብ በቃ ምን ልበላችሁ በጣም ነው የሚያምረው። ሶስት እንጀራ ላካችልኝ። ደግሞ ስፋቱ ራሱ ማሻአላህ ተባረከ ረህማን እና ያምራል። እህቶቼ ሰርታችሁ እናንተ ጋግራችሁ ብሉ። እንደውም የት ላደርስላችሁ? እኔማ ደስታዬ ደስታ አይደለም፣ ደስታዬ በቃ እኔ እንጃ ነግራችሁ ብሉ። እሺ ያው አላስጓጋችሁ ይላችኋለሁ። እንግዲህ እኔም ወደ በኋላ እንገናኛለን። ቁርሴን ሊበላ ነው አሁን፣ ሪቦኛል። አይን አይኑን እያየው ነው። ጋግራችሁ ብሉ። እሺ ግን የሚላችሁ ሙቅ ውሃ እንዳትጨምሩት። ምንም መሞቅ የለበትም። Normal ውሃ ነው። ከእርሾ ጀምሮ እርሾ ደግሞ አንድ ቀን ከፈጠራችሁ ሌላ ጊዜ ጋግራችሁ ሲጨርሱ እሱን ደግሞ አስቀምጡ። እንደ ኢትዮጵያ በሃይላንድ ነገር በሆነች ክዳን ነገር አድርጋችሁ በፍሪጅ ውስጥ አስገብቱ። ዛሬ ልትጋግሩ ስትሉ ታውጣላችሁ ማለት ነው። ቅዝቅዝናውን እስከሚያልቅ ድረስ እና ከዛ በኋላ መጋገር ችግር የለም። እውነት ብሉ ሰርታችሁ፣ ቀላል ነው። እንጀራ የሚናፍቅ የግድ ጤፍ እንጀራ መሆን የለበትም። እውነት ጋግራችሁ፣ ሴት ልጅ እኮ ብላተኛ ናት። ጋግራችሁ መብላት ነው። ሴት ልጅ ብላተኛ አይደለ? ጋግራችሁ ብሉ። ከውጭም ደግሞ ከምትገዙ ራሳችሁ ጋግራችሁ በእጃችሁ ብሉ። አሁን ኢትዮጵያ ራሱ የጤፍ እንጀራ ውጭ መግዛት ራሱ አላስተማመንም። ይሄ normal አንድ ነገር ያልገባበት ዘይት የለ ምን የለ ምን የለ ምንድነው ብቻ ጨው ብቻ ነው። ግን ሙቋ እንዳትጨምሩ። ግን ማሻት ይጠብቅባችኋል። ማሻት በደንብ አድርጋችሁ ነው የምታሹት እና መካከለኛ አድርጋችሁ ታስቀምጣላችሁ። ሁፍ ይላል። ዛሬ ካቦካችሁ በነጋታው መጋገር፣ 3 ቀን 4 ቀን ማስቀመጥ አይጠብቅባችሁም። ይሄ ካቦካችሁት በኋላ አቅጥናችሁ ወደ አመጋገር ነው። አታስቆዩት፣ አይን ይይዛል። በቃ እናንተ ማታው አሻችሁ አይደለ? ነጋታው ያው 10 ሰዓት አካባቢ ምናምን እንደዚህ ኩፍ ሲል መጋገር። የአቦክታችሁ ኩፍ እስከ ምናምን አትጠብቁ። ልክ እንዳቀጠናችሁት መጋገር አለባችሁ። ምክንያቱም እንትን ይላል፣ እጅ ደግሞ አታስቆርጡ ስትጋግሩ ማለት ነው። እጅ ማለት ነው። በቃ እንዳታችሁ መጨረስ ነው። እንደዚህ ነው እናንተ ሰርታችሁ ብሉ። ማንኛውም ዱቄት ይሆናል፣ ግን እናንተ አማስሉት። አዎ ማማሰል አለባችሁ። አማስሉት። እጅ በቃ ቆማችሁ ነው የምታማስሉት። እዛ እዛ ስትሄዱ ሳይሆን በደንብ። እኔ አሁን አማስዬ ምን ያህል እንዳስቀምጥኩ ልንገራችሁ። አለ በትልቅ የሃይላንድ አለ። ቆይ እንደውም ለምን አላመጣም? አሁን ይኸው እኔ አማስዬ አስቀመጥኩት ማለት ነው። ይሄ አያችሁ አይደል? ይሄኛ ነው፣ አይታይም እንዴ? ይሄ ዱቄት ይሄ ነው። ለምን ያው ሁሌ ስለማይመች ማማሰል፣ ሴትዮ ከቤት ስትወጣ አማስዬ ድብቅ አደርጋለሁ። ማጋገር ሲፈልግ ማታ አሽቼ ከዛ እንትን ነገው መጋገር፣ ምሳውን ሲሰራ ራሴ ለራሴ መጋገር እላችኋለሁ። እና እየጋገራችሁ ብሉ እህቶቼ። እኔ አማስዬ ብዙን አስቀመጥኩት እና ይሄን እቺን አምጥቶ ለእናንተ ለማሳየት ነው። ይሄን ሰርታችሁ ብሉ እህቶቼ። ባላችሁበት የፈጣሪ ኃይል ይጠብቃችሁ። ፈጣሪ ከእናንተ ጋር ይሁን። መልካም ጊዜ ይመኝላችኋለሁ። ባላችሁበት ክፉን አያሰማችሁ። አገራችን ሰላም ትሁን። ዋናው ነገር ኢትዮጵያ ሰላም ስትሆን ነው። እናት አባቶቻችን ሰላም ፈጣሪ ያርግልን። በሰላም ሰርተን በሰላም ለሀገራችን እሱ ያብቃን። እውነት ለተጨነቁት እሱ ድረስ፣ ፖሊስ ጣቢያ ላሉት እነሱ እሱ ይድረስላቸው። ሐኪም ቤት ለታመሙት እሱ ይድረስላቸው። እችን ያጡት ደግሞ አላህ ለነሱ ርስቅ ስጣችሁ። እውነት ፈጣሪ ባላችሁበት ይጠብቃችሁ። ውዶች እህቶቼ በጣም እጅግ አድርጌ ነው የማመሰግነው። ሻዩም እየቀዘቀዘን ልጠጣ ነው።
መልካም ጊዜ እመኝላችኋለሁ እና አብሽሩ እህቶቼ፣ አብሽሩ፣ አብሽሩ። እቺ ቀን ታልፋለች። አይዛችሁ ስራም ቢበዛ እንደኔ የመዳም ቅመሞች እና የሰሚራ ቤተሰቦች ደግሞ እኔም subscribe አርጉኝ፣ share like አርጉኝ፣ አሳድጉኝ። ምክንያቱም እኔ ኢትዮጵያ ስለሚሄድ በቅርቡ እናንተን ትንሽ አሳድጌ ቢሄድ፣ አሳድጋችሁ እኔን ትንሽ ከፍ ብዬ ብሄድ ለመስራትም ለሁሉ ነገርም ይጠቅማልና በበጎ ፈቃደኝነት ስለ እየለመንኳችሁ ነው። እንግዲህ ተባበሩኝ፣ subscribe አድርጉኝ። እስኪ ከዚህ ሙቀት ሊገላገል ኢትዮጵያ ሄጄ እስኪ እንደውም ወይኔ ይሄ ኩዌት እኮ በጣም ነው የሚሞቀው። በጣም በጣም የሚሞቃል እናት ሙቀት ምን ብዬ ልንገራችሁ። ኩሽና ደግሞ مكيف የለም እና አብሽሩ። አንዳንዴ መዳሞቹም ይቀናሉ መሰለኝ። ወላሂ ሴትዮ ይሄ ድግምት መሰለኝ ትለኛለች። ማታ አስተፍረላ አንቺ ሙሰጂ እኔም አንቺ መላላክ አረጋችሁኝ እኮ አለችኝ። አሁን እሷ አይከብዳት ይችን ካርቶን ይችን ይዛ መምጣቷ፣ ይችን በቃ ይዛ መምጣቷ አሁን እሷ ምን ከበዳትና ነው። እና አንዳንድ ክፉ ሰው አለ እና ሁሉ ነገር ያልፋል። ብዙ የሚነግራችሁ ነገር አለ። በጣም ብዙ ህይወት ታሪክ አለ፣ እነግራችኋለሁ። ከቤተሰቦቼ ጋር አንድ ላይ ሆኜ አጫውታችኋለሁ። እና subscribe አርጉኝ፣ share አርጉኝ፣ ቪዲዮቼን ደግሞ እዩት። እሺ እህቶቼ፣ እንጀራ ደግሞ ስለምትናፍቁ እንደኔ ይመስለኝ፣ እኔ በቃ እኔ ስለሚናፍቅ ሁሉም ሰው የሚናፍቅ ይመስለኝ። ስለዚህ ጋግራችሁ ብሉ የመዳም ቅመሞች እህቶቼ፣ እውነት የናፈቀን ደግሞ ነገ እንትን አሳያችኋለሁ። ሀይቤ በ حليب እንትን የሚሰራው حليب powder አለ። حليب powder ኡ ማለት ነው። ወተት ይሄው ኒዶ ወተት የሚባልበት በሱ እንትን ሀይቤ እንዴት እንደሚሰራ አሳያችኋለሁ ነገ ማለት ነው። በቃ ማንኛውም ነገር ያማራችሁ ነገር ሰርታችሁ ብሉ። እሺ እህቶቼ፣ ራሳችሁን ጠብቁ። እኔ ራሴ እኮ አልበላም። በቃ አሁን ይኸው 4 ሰዓት ሊሆን ቁርስን አልበላሁም እና በቃ ውሃ ጠጣ። እንደውም ለመብላት እኮ እንትኖች ናቸው ጎበዞች። ወላሂ የሌላ ሀገር ዜጋ አሁን እዚህ ቤት ፊሊጲን አለች። በቃ ማሻላ ነው እናቴ። ሰው በኢትዮጵያ 6 ሰዓት ላይ በቃ ሩዝና ዶሮ ጠብስ ትብላለች፣ ሌሊት ማለት ነው። እኔ ላይ እንቅልፍ እሮጣለሁ፣ እሷ ግን ልትበላ እና በቃ አፏ አይዘጋም። ትብላላት ትብላለች ትብላለች ትብላለች። እኔ እንደውም ጮጋራ እንደው ነው የፈጨው አልኳት። ትላንትና አንድ ቂጣ ሞቄ ሊበላ ሲል የሆነ ነገር ዘጋኝና ከዛ ምን አለችኝ? ራሴን አሞኛል አልኳት። አንቺ እኮ ስለማትበይ ነው አለችኝ። ወላሂ አንቲ ማታክሊ አለችኝ። አንቺ እኮ አትበይም አትበይም አለችኝ። በቃ ወይ ስልክሽን ትይዣለሽ፣ ሰዓት ያለ ሲኖር በቃ ስልኬን ይዛለሁ። በቃ ዩቱብ አለ ምን አለ እዛ እዛ እሮጣለሁ እና ከዛ ራሴን አሞኛል እንደዚህ ተናገረች። እውነትሽ ነው አልኳት። ነገ ብላ አልኳት። ይሄ ውሃ ራሱ አልጠጣም። እቺን ልጃስም ትንሽ ጠጥቼ አስቀምጣለሁ። ሴትዮ ራሱ ትላንት ወዲያ ምን ነው አንቺ ከሰሽ አለችኝ። እየከሳሽ መጣች አለችኝ እና ሊበላ ዘግቶኛል ምግብ ለእንዳላቅም እህቶቼ። እንደውም እቺን እንጀራ ሲጋግር እበላለሁ። አሁን ይሄን እንጀራ ግማሽ እንጀራ እበላለሁ አንድ ጊዜ በቃ ከዚሁ አሁን ማታ እበላለሁ። እና እንደዚህ ነው እላችኋለሁ እህቶቼ። እንደ ሌላ ዜጎች ብሉ። ወላ ኢትዮጵያ አብዛኛው ጊዜ አይበላም፣ ወደ ስራ ነው የሚሮጡት። ሁሉም እንደዚህ ናቸው። በቃ ወደ ስራ፣ ወደ ስራ፣ ወደ ስራ፣ ወደ ስራ፣ ስራ ቢሆን አያልቅ። እንደዚህም ሰርተንም አንመሰገንም። እነሱ ናቸው የሚመሰገኑት፣ ግን ፈጣሪ ነው የሚያየው። የልብን የሚያውቀው እሱ ነው። እና አብሽሩ ባላችሁበት እሱ ይጠብቃችሁ። አላህ ኸይር ጀዛችሁን አላህ ይክፈልልኝ። እና subscribe እያረጋችሁ ነው፣ comment ኡም እየጻፋችሁ ነው። በጣም ነው የሚወዳችሁ ለአላህ ብዬ። ከኔ የበለጠው እሱ ስብሐነ ወተዓላ እሱ ይውደዳችሁ፣ ያሰባችሁን ያሳካላችሁ። ኢትዮጵያ ሰላም ትሁን፣ በሰላም ለሀገራችን ያብቃን። መልካም ጊዜ እመኝላችኋለሁ። እና subscribe share እያረጋችሁ እኔን አሳድጉኝ አሳድጉኝ። እሺ